የምትመለከቱት ሰይፉ በኢቢኤስ ነው። እነ ሶሊያና ሄራ እናታቸው ቲጂ ካሁን በፊት የሰይፉ በኢቢኤስ እንግዶች ነበሩ። የደረሱበትን ለማሳወቅ መላውን ኢትዮጵያውያኖችን ለማመስገን እዚህ ይመጣሉ። ግን አቀባበል እንዴት ነው? እነ ቲጂ ወደ መድረኩ ኑ። ኦ ራይል ሰላም ነው። ኦ አይ ኦ እዚህ ጋ ነው ያንቺ ቦታ። ራዩ እንዴት ነሽ? ሰላም ነው? ሰላም ናችሁ? አቀባበሉ ግን እንዴት ነው? ምንድን ነው እናንተ? እነ ሄራን ናቸው እኮ። የህዝቡን አቀባበል እንዴት አያችሁ? ፈዟል ወይስ ሞቋል?
ሞቅ።
ሞቋል። አዎ በደንብ ይሞቅ። አልሞቀም። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን።
ራሩ በዓል መስለሽ የመጣሽ።
አመሰግናለሁ ሰይፍዬ።
ሰላም ነው?
እግዚአብሔር ይመስገን።
አለን አለን። እንግዲህ በዚህ ሳምንት ይመስለኛል ወደ ደቡብ አፍሪካ ትሄዳላችሁ። ለመሄድ ጓጉታችኋል።
ደቡብ አፍሪካ ስዋዚላንድ ነው።
ዛሬ በረራ ነው።
አዎ በረራ አለ። Plane ውስጥ ስትሆኑ ምንድን ነው የሚሰማችሁ ስሜት?
ከፍ ሲል ልቤ ወደ ላይ ይላል፣ ከዛ ዝቅ ሲል እጮሃለሁ።
ከዛ በኋላ ደግሞ ሲያርፍ
ሲያርፍ ነው እንትን መሬት ላይ እኮ ይሄዳል።
አዎ መሬት ላይ ይሄዳል። አዎ ከአውሮፕላንና ከመኪና የቱ ተመቻችሁ?
አውሮፕላን።
እና ሁሌ በአውሮፕላን መሄድ ነው የምትፈልጉት?
አየር ላይ ከመሬት እስከ መሬት ስለሚኬድ ያን ያህል ሩቅ ስለማይሆን በእግርም እንሄዳለን።
አዎ ደስ ይላል በጣም። ባለፈው እንግዶች ነበራችሁ፣ መጣችሁ፣ የነበረው ነገር በጣም አስደሳች ነበረ። ዛሬ ደግሞ ተገናኝተናል። ለምን እንደተገናኘን ደግሞ እንሰማለን አይደለ? አዎ። ለምንድን የተገናኘ ነው?
ዛሬ አብረን ጊዜ አሳልፈን ደግሞ እኛ ደግሞ በሌላም በሚቀጥለው ጊዜ እንድናሳልፍ ደግሞ እኛም አብረን ጊዜ አሳልፈን ደግሞ እኛ ስንሄድ
ስንሄድ እሺ፣
ልክ እኛ ስንሄድ እንትን እንዳንል መጀመሪያ በደንብ እንትን አብረን ጊዜ አሳልፈን ጥግብ እስክንል መጀመሪያ
አዎ
በዛም ቻው።
በጣም ጓጉተዋል።
አዎ።
እንዴት ነው የሰውን አቀባበል እንዴት አየሽው ቲጂ? ይመስለኛል እንግዲህ ወደ 2 ወር አካባቢ ሆነው ከተገናኘን።
አዎ ወደዛ አካባቢ ነው።
አዎ።
እውነት።
በዚህ 2 ወር ውስጥ ምን አዳዲስ ነገሮች አሉ? ዛሬም የተገናኘ ነው አንድም በሱ ጉዳይ ለማውራት ነው አይደለ?
አዎ።
አዎ። እስኪ ወደ እሱ ደግሞ እንግባ።
እሺ እንግዲህ እዚህ መተን ከቀረብን በኋላ የነበረው አቀባበል በፍጹም እኛ ከጠበቅነው በላይ ነው። በጣም እውነት እኔ ካሰብኩት በላይ ነው የሆነው። ሰው እንደዚህ አይነት ምላሽ ጥሩ ምላሽ እንደሚኖር አውቃለሁ። ነገር ግን በዚህ ደረጃ አልጠበቅኩም እና በጣም ደስ የሚል ምላሽ ነበረ። በጣም ደስ የሚል ፍቅር ነው ህዝቡ ያሳየን እና በጣም ብዙ አዳዲስ ነገሮች አሉ።
አዎ ብዙ አሪፍ አሪፍ ጥሩ ጥሩ ነገሮች አሉ እያልሽ ነው። ደስ ይላል። ራሩ ያው እንግዲህ መጀመሪያ ይህንንም ጉዳይ ወደ እኔ ያመጣሽው አንድም አንቺ ስለሆንሽ ወደ አንቺ እንዴት እንደመጣ ግን አልነገርሽኝም አይደለ?
እሺ ከዚህ በፊት እንግዲህ ለቲጂ እዚህ ሀገር ውስጥ ስላልነበርኩኝ በዚሁ አጋጣሚ ያው ንገሪልኝ ብዬ ነግሬያት ነበር። እንደ አጋጣሚ ልጄ ነው ያያቸው ማለት ነው። እኔ አላቃቸውም ነበረ። ከዛ ያቸውና ቲክቶክ ላይ ለእኔ ይነግረኛል። ቀለል አድርጎ ነው የነገረኝ፣ ግን ሲነግረኝ ማለት ነው እንደዚህ ሁለት መንታዎች አሉና እንደው ብታሳክሚያቸው ብሎ ትንሽ እንደዚሁ idea ውን ነገረኝ ማለት ነው። እና ገብቻ አየኋቸውና ለቲጂዬ text አረኳት ማለት ነው እንደመጣው። ከዛ ቲጂን እባክሽ ነይ ላናግርሽ፣ ለልጆቹ ስጦታ መስጠት ፈልጋለሁ ብዬ አልኳት። እንዲሁ ዝም ብዬ ምክንያቱም ከበደኝ ለሕክምና ምናምን ማለቱ ማለት ነው። ከዛ ሱቅ መጣች እኛ ጋር ስኪለስ አዲስ እነ ሄሮን ይዛ በጣም ቆንጆ የሚገርም ጊዜ አሳለፍኩ ከነሱ ጋርና በቃ ከምልህ በላይ ልጆች ሆነው አገኘኋቸው። እና ለምን አልሞክርም፣ እኔ medical tourism ውስጥ ነው የምሰራው እና እባክሽን እድሉን ስጭኝና ልሞክር ብዬ ስላት ትንሽ የዛለት ብዙም እንትን አልነበረችም፣ ፈቃደኛ በጣም አልነበረችም። ግን እስቲ ሞከር ተባብለን ተለያየን። የሚገርምህ የዛን ዕለት ማታ ነው ላንተ የደወልኩልህ። ምክንያቱም ሀሳቡ እኔ ጋ ብቻ እንዳይቀር እንደው ትክክል ነው አይደለም የሚለውን ለማወቅ አንተ ጋና መጋቢ ጋ ደወልኩኝ ማለት ነው። እና ሁለታችሁም የሰጣችሁኝ ምላሽ የሚያስቆም አልነበረም፣ ስለ እውነት ማለት ነው። ከዛ ለእሷ ሳልነግራት ያው እናንተ ጋር ተነጋገርኩት። እዚህ ልህ እንደሆነ አመት ነገር ይሆነዋል ይሄን ነገር ስደውልልህ ላንተ። ከዛ በቃ እንግዲህ የተጀመረ ነገር እኔ ጋር ብዙ አይቆምም፣ ቲጂ ታውቃለች። እና በቃ ጀመር ነው ማለት ነው። እንግዲህ እንደምታየው የህዝቡን እንትን መቆጣጠር እስኪያቅተን ድረስ ያው እንግዲህ እግዚአብሔር ይመስገን አሁን መጨረሻ ላይ ደርሰናል ማለት ነው።
Wow፣ ወደ መጨረሻው ደርሰናል። ይሄ በጣም ደስ የሚል ያኔም እንግዲህ ስናወራ ነበረ። በተለይ እዚህም ያሉ ዶክተሮች ሁሉ ሳይቀር ጉዳዩን በቃ እንደ ጉዳያቸው አይተው ብዙ ሀሳብ ሰጥተዋል። እንደ ቤተሰብ እናንተም ከአሁን በፊት የጀመርነው ስላለ በዛ መንገድ በተለይ ባንኮክ ይመስለኛል አይደል? በቀጣዩ ምን ሊደረግ ታስቧል?
እሺ፣ መጀመሪያ እንግዲህ ህዝቡ ምናልባት ይሄን ላያውቅ ይችላል። መጀመሪያ ስዋዚላንድ ሄደው ታክመው ነበረ። የእሱን medical report ቲጂዬ ሰታኝ ነው ትንሽም ፍንጭ አግኝተን ወደ ባንኮክ ሕክምና የደረስነው። ምክንያቱም እዚህ ሀገር ብዙ ነገር ስላላገኘን የነበረው ማለት ነው። ነገር ግን ልክ እንዳልከው እዚህም ሀገር አሁን በጣም በሚገርም ሁኔታ ብዙ ሐኪሞች እኔን ራሱ contact ያደርጉኛል እንርዳችሁ ብለው በጣም መልካምነታቸውን እያሳዩን ነው። ግን already የተጀመረ ነገር ስላለ ያው ሄደን አንዴ ማለት የጀመርነው ነገር እዛ እንጨርስ በሚል ነው የምንሄደው እና ስዋዚላንድ በጣም ጥሩ ፍንጮች ተሰጥቶናል። እኔም ደግሞ ወደ አንድ አምስት ሆስፒታሎች ባንኮክ ውስጥ በደንብ አሳይቻለሁ እና አንዱ ላይ ወደኩ መጨረሻ ላይ እንግዲህ መልካም ነው ምለውን መርጬ አሁን የምንሄደው እዛ ነው ማለት ነው። እና እንግዲህ ከእግዚአብሔር ጋር ያው ሕክምና 100% የሚባል ያው የለውም። ነገር ግን hope ስላለን ሄደን ያለውን ሕክምና እንግዲህ ለማድረግ እንግዲህ ተዘጋጅተናል። እግዚአብሔር ይረዳናል ደግሞ እርግጠኛ ነኝ።
በጸሎት አስቡን ነው እየተባለ ያለው አይደል?
አዎ
ደስ ይላል በጣም። ምን ያህል እንግዲህ ያኔ ወደ 370 ሺህ ዶላር አካባቢ ያስፈልጋል ሲባል ነበር።
ልክ ነው።
የተደረገው እንቅስቃሴ አሁን ለምሳሌ GoFundMe ውን ከስር ከስር እየተከታተለ ምን ያህል ተሰበሰበ የሚለውን ላያውቅ ይችላል ሰው። ሁሉ ነገር በግልጽ በማስቀመጥ ይሄን ያህል ረድታችሁናል፣ ለሕክምና አሁን ለማስጀመሪያ በቂ ይመስላል፣ ሙሉ ለሙሉ ተጠናቋል መባል ባይችልም ሊባል ይችላል። ወይም ደግሞ አይ በቃ እስካሁን የሰጣችሁም በቂ ነው፣ ካሁን በኋላ በቃ በጸሎት ብቻ አስቡን አይነትም ሊሆን ይችላል እና ምላሻችሁ አሁን ከሁለቱ የትኛው ጋር ነው?
እሺ፣ እዚህ ጋር እኔ ቅድሚያውን ልውሰድና ቲጂዬ ትቀጥላለች። GoFundMe ውን እንግዲህ እንደሚታወቀው ካናዳ ሀገር የምትገኝ ማማር ናት የሰበሰበችልን። ለእሷ በዚሁ አጋጣሚ እንግዲህ ምስጋና ይድረሳት። ሌላው ደግሞ እዚህ ሀገር short code ኦችን አውጥተን በተለያየ መንገድ ሰብስበናል። የተለያዩ ድርጅቶችም እንደዛ አድርገውልናል። እና ምንድነው እኛ የጠየቅነው initial price ተሰጥቶን ነበረ ከሐኪሞች። ነገር ግን ሄሩና ሶሊ ብቻ አይደሉም። ያው አናኑ መምጣት ስላልቻለ ነው አናኒ አልመጣም። እና ቀጣይነት ያለው ሕክምና የሚያስፈልገው ነው አናንያ። ስለዚህ እሱን እንደዚህ ብለው መወሰን ስላልቻሉ በብር ማለት ነው። ተመላላሽ ሕክምና በጣም ይፈልጋል። ያው የ special need ነው፣ ሁሉም ሰው ያውቃል። አናኑ ያው autistic እንግዲህ ስላለበት ማለት ነው። ተከታታይ የሆነ therapy ዎች ያስፈልጉታል። ተመላልሶ መሄድ ይጠበቅበታል አናኑ። ስለዚህ ወጪውን እኛ ትንሽ ከፍ አድርገን ነው የጠየቅነው። ምክንያቱም የአናኑ case ትንሽ ከበድ ይላል ከ surgery ው ከሌላው ከአይን ሕክምናው በተለየ በጣም therapy የሚፈልግ ልጅ ነው እና እነ ሄሩና ሶሊ ያው አይኑ ላይ ነው የሚቆመው ሕክምናቸው። እና እንግዲህ ያለው በአጠቃላይ የጠየቅነው ብር በእርግጥ አልሞላለንም፣ ትንሽ ጎድሎናል። ለሱም እንግዲህ ዛሬ ማታ በረራ አለን። South Africa ስዋዚላንድ እንሄዳለን። እዛም ተጋብዘን ነው የምንሄደው። እዛ ያሉ ደጋግ ኢትዮጵያውያን የጎደላችሁን ደግሞ በምንችለው አቅም እኛ እንሙላላችሁ ብለው የጎደለውን ብር እንግዲህ ልናሰባስብ ነው ዛሬ የምንሄደው ማለት ነው እዛ።
ይቅናችሁ እያለን ከዛ ውጭ ምናልባት የሰውን ተሳትፎ ቅድም ስናገር የነበረ ግን በአሃዝ መስማት ቢቻል ምን ያህል ገንዘብ ከደጋግ ኢትዮጵያውያኖች ተሰበሰበ፣ ምንስ ያህል ይቀራል? ካሁን በኋላ እስካሁን የሄድነው መንገድ ምን ያህል ነው? ምን ያህልስ ይቀራል?
እንግዲህ በአሃዝ ይሄን ያህል ለማለት ትንሽ አሁን ይቸግረናል፣ ዝግጅቱም ስለሌለ ነው። ግን በ percent ማስቀመጥ ይቻላል። ከ60% በላይ ወደ 70 የሚጠጋ percent ደርሰናልና ለዚህም ያው ህዝቡን እኔ ቆሜ ማመስገን እፈልጋለሁ። ሁሉንም የኢትዮጵያ ህዝብ፣ ኤርትራውያን እንዲሁም የውጭ ሀገር ዜጎች ሁሉ ተሳትፈዋል እና ሁሉም ለዚህ በጎ አድራጎት የተሳተፋችሁ ወገኖቻችንን በጠቅላላ ቆሜ ማመስገን እፈልጋለሁ በልጆቼ ስም። እግዚአብሔር ይስጥልኝ።
እያየው ነበረ። ምክንያቱም አሁን ራሱ ቲክቶክ or ደግሞ GoFundMe ገንዘብ ከተሰበሰበ በኋላ የራሳቸውን ኮሚሽን ያነሳሉ እንጂ በተሰጠው ልክ ቢሆን በጣም ትልቅ ገንዘብ ነው ሊባል ይችላል የሚል መረጃም ስላለኝ ነው። ከዛ ጎን ለጎን እንግዲህ ምናልባት የተለያየ ነገር አጋጥሟችሁ ሊሆን ይችላል ብዬ አስባለሁ። ስጦታ ትንሽ የለውም። ለየት ያለ የማትረሱት አይነት የእነሱን ታሪክ ከሰሙ በኋላ ያሏችሁ ነገር ካለ ቲጂ?
ያው በጣም የስጦታ ትንሽ የለውም እንዳልከው፣ ግን እኔ የተለየ ነበረ፣ የተለያየ ነገር ነበር። ከገንዘብ ከጸሎት ይጀምራል። ሰው ያለውን ነገር ምንም የቀነሰው ነገር የለም። ሁሉም ባለው ነገር ያልተሳተፈ ህዝብ የለም እና በጸሎት ያገዘን ሰው በጣም ብዙ ነው። ሃይማኖት ሳይመርጥ ማለት ነው ሁሉም ህዝብ በገንዘብ። ከዛ ደግሞ በጣም ለየት ያሉ ደግሞ ስጦታዎች ነበሩ። ለምሳሌ አንዲት ሴት በዚህ ሳምንት ውስጥ ነውና የሕክምና ጉዳይ ነበራት እና ታይላንድ checkup ነበራት፣ እንደ ስለት ነው ማለት ነው። እና ነፃ ከሆንኩኝና ውጤቴ ጥሩ ከሆነ ለነ ሄራን ሕክምና ገንዘብ እሰጣለሁ ብላ ተሳለች እና $1,000 አስገባች። ይሄ በጣም ትልቅ የተለየ ነገር ነው አንደኛው። ምክንያቱም በቃ አንዳንድ ሰዎችን ደግሞ እንደዚሁ ሳገኛቸው እዚህ ቦታ እንደዚህ ተስያለሁ ይሉኛል እንደዚህ እና በጣም የሰው እኔ ከምልህ በላይ ነው፣ በቃ ከምልህ በላይ። ሌላው ደግሞ አንዲት ወደ 8 የሚደርሱ ሰዎች አንድ አይናችንን መስጠት እንፈልጋለን ብለው እንግዲህ አካላቸውን ሊያጋሩን የፈለጉ ሰዎችም ነበሩና ያ በጣም የሚደንቅ ነገር ነው። አንዲት ደግሞ ከነዚህ ውስጥ ከስምንቶች ውስጥ በጣም የምታስደንቀኝ አንዲት ቤዛ የምትባል ልጅ አለች። ከአርሲ አካባቢ ነው። በነገራችን ላይ የነ ሄራን እንትን transplant የሚሆን አይደለም እና ብዙ ሰው ግን ይጠይቀኛል። የሚገርም ነገር እኛ እንስጥ እኔም መስጠት እችላለሁ አንዱን ይላል፣ እንደ ኩላሊት እና እንደዛ አይደለም ጉዳዩና ስነግራት በፍጹም አላመነችኝም።
እንደ ኩላሊት እንደ ጉበት።
እንግዲህ እስከ ዛሬ ያመነችኝ አይመስለኝም። Daily ነው የምትደውለው። No አንቺ ተሳቀሽ ሊሆን ይችላል። የ29 ዓመት ወጣት ነች እና እኔ በዚህ ልክ ፍቅር እኔ
በጣም ደስ ይላል። እኔ እውነት
ሌላ አንዲት እህቴ ደግሞ እንዲሁ ከእስራኤል ሀገር ነው ደውላልኝ፣ ሆስፒታል ሄደሽ ሐኪም ቀጠሮ አድርገሽ ጠብቂኝ፣ እኔ እመጣለሁ እና ሁለት አይኔን እሰጣለሁ በእጣ ለአንዳቸው አንዱን ለአንዳቸው አንዱን እሰጣለሁ አለችኝና እኔ በዚህ ልክ አላቅም፣ ቃላት የለኝም በእውነት።
አይዞሽ አይዞሽ
ምንድን ነው የማስበው መሰለ፣ በጣም ነው የደነገጥኩት። ስልኳን ማንሳት ከዛ በኋላ በቃ አፈራለሁ ማለት እንዴት እንደዚህ አይነት ደግ ሰው አለ በዚህ ልክ እኔ አላቅም። እና ምንም መግባባት አልቻልም፣ ማውራት አልቻልኩም። ሰውነቴ በጣም shake ያደርጋል። እንዴት እንደዚህ ያሰብሽ ስላት በጣም ነው የምወዳቸው አለች። እና እኔ ከ60 ዓመት በላይ ሆኖኛልና በቃ ከዚህ በኋላ በደስታ እንድኖር ከፈለግሽ ይህን እንዳደርግ ፍቀጂልኝ አለች። እና
አይዞሽ አይዞሽ።
ምንድን ነው ያልኳት፣ እኔ እናታቸው እያየሁ አታየኝም ነበር። ይሄ መሆን ቢችል ኖሮ እኔ ምን ስራ ይዤ ማለት በቃ እንዴት አሰበችው ማለት ምን አይነት ደግነት ነው። እንደዚህ እንደሚሆን ካወቀች ወይም እንደዛ ካሰበች ለምን ለልጆቹ አልሰጠችም ብላ አላሰበች። እንዴት እንደዚህ አሰብሽ ስላት no አንቺ ለልጆች በጣም ታስፈልጊያቸዋለሽ እና እኔ ልስጥ እና በጣም የተለዩ ምልህ በቃ በፍጹም ከጭንቅላቴ ከአይምሮዬ በላይ ነው። በቃ እኔ አላቅም የዚህን ህዝብ እንትን እኔ እንዴት ልገልጸው እንደምችል አላቅም። እና ሳስበው በቃ በጣም ነው የሚጨንቀኝ። ትልቅ ኃላፊነት ነው የወደቀብን እኛ። አሁን እኔ የማስበው በቃ እነዚህ ልጆች ተሽሏቸው ምናምን የሚለው አይደለም። በቃ ከዚህ በኋላ ምን ሊያዩ ከዚህ የተለየ ፍቅር እኔ አላቅም። ይሄንን ማየትም ከማየትም በላይ ነው እና በቃ በጣም የተለየ ጊዜ ነበር ያሳለፍነው። ብዙ ሰዎች እየደወሉ እያለቀሱ ነው የሚያወሩኝ ምናምን እና በጣም ለህዝቡን የነካ ነገር ነበር እና በቃ የተለየ ነበረ።
አሁንም ደስ በሚል ሁኔታ እንግዲህ መጋቢ ሐዲስ እዚህ ብለውታል እኮ ቢያንስ እኔ እነዚህ ልጆች ይህን ሕክምና እንዲሞክሩ የምፈልግበት ዋና ምክንያት የኔን ለመበቀል ነው ብለዋል። በጊዜው ተስፋ ኖሯቸው ግን ያን ተስፋ ይሆናል አይሆንም የሚለውን ለማወቅ እድል እንኳን አልነበረኝም እና ልቤ የሚያርፈው ሲሞከር ነው ብለዋል። መላው ኢትዮጵያውያኖችም ያንን ነው። ቅድም አሁን ራሄልም ብለዋለች። የሕክምና ነገር መቼም እግዚአብሔር ነው በዶክተሮች ውስጥ አድሮ ስራውን የሚሰራውና መጨረሻው እንዲያምር ከልብ እንመኛለን አይደል? እንደኛም እግዚአብሔር እንግዲህ አዎ። ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ትላንት ሩቅ አልመን ጥራት ያለው አገልግሎት እየሰጠን ከጊዜው ጋር አገልግሎታችንን እያዘመንን ለ23 ዓመታት ቀዳሚና ታማኝ የጤናው ተጠሪ ሆነናል። ዛሬ ላይ ሆነን ደረጃችንን ከፍ ለማድረግ የ comprehensive specialized ሆስፒታል ግንባታን ሀ ብለን ጀምረናል። ግንባታው ሲጠናቀቅ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ በመሆን የሀገራችንን ጤና ቱሪዝም ለማሳደግ አበርክቶ ይኖረዋል። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
መጀመሪያ አሁን ስዋዚላንድ ነው የምትሄዱት? አሁን ስዋዚላንድ ምንድን ነው አሁን እዛ የተያዘው ፕሮግራም?
ስዋዚላንድ እንሄዳለን።
ገቢ ማሰባሰቢያ ነው።
ገቢ ማሰባሰቢያ ነው። ስዋዚላንድ ራሄል እንደነገረች እዛ ምርመራ አድርገው ነበረ። ያው በዚህ አጋጣሚ ከዚህ ጋብዞን ባለፈው አመት ልክ የዛሬ አመት ክረምት ላይ ነው ሄደው ምርመራውን እንዲያደርጉ ያደረገው ቴዎድሮስ አብዲሳ ይባላል። እንግዲህ ከነ ቤተሰቦቹ በድጋሚ በጣም አመሰግናለሁ ቴዲዬ። እሱ ምርመራ እንዲያደርጉ አድርጎ ነበርና በዛው አጋጣሚ በጣም ብዙ እዛ የአበሻ community ዎች አውቀውናልና እነሱ ደግሞ እኛ የበኩላችንን ማድረግ ስለምንፈልግ ብለው ትኬታችንን ችለው ጋብዘውናል ማለት ነው። እዚች አሁን ከዚህ በኋላ የቀረንን ለመሙላት የእነሱም የበኩላቸውን ማድረግ ስለፈለጉ ነው።
እዛ ግን ካሁን በፊት የመመርመር ነገር ከነበረ እንደገና ሆስፒታሎችን የመጎብኘት እቅድ አለ ወይንስ በዝግጅቱ ላይ ብቻ ተሳትፋችሁ መታችሁ ከዚህ ወደ ታይላንድ ለመሄድ ነው?
የምርመራ እንትን ውጤታችንን ወስደን እንዳለችው ሪች ያው እዚህ ኢንዱስትሪ ላይ ስላለች ብዙ አማራጮችን አይተን በእሷ እርዳታ እንግዲህ የተሻለ የተባለውን ሕክምና መርጠናል እና already እዛ process ላይ ስላለን ምርመራ ምናምን አይኖረንም አሁን። ስለዚህ የገቢ ማሰባሰቢያ ፕሮግራም ነው የሚኖረን ማለት ነው።
ስለዚህ ያው ተቀበሏቸው ነው ልንል የምንችለው። ስዋዚላንድ ያላችሁ ኢትዮጵያውያን እየመጡ ነው። እነ ሶሊያን ምንድን ነው የምትያቸው? ሶሊያና የሆነ ነገር በይ እስኪ።
ስዋዚላንዶች ምትያቸዋለሽ?
ስዋዚላንዶችን እንመጣለን። እኛም በጣም ናፍቃችሁናል።
ድጋሚ ነው የምትሄዱት አይደል?
እንመጣለን፣ እኛም እንወዳችሁ። አዎ ድጋሚ ነው ሁለተኛው።
በዚህ 2 ወር ውስጥ ምን አዳዲስ ነገር ተፈጠረ? እርስ በርስ እስኪ ንገሩኝ። አላወራችሁኝም እኮ።
አዲስ ነገር
ከተያየን በኋላ እኮ ያኔ የመጣችሁ ትዝ ይላችኋል እዚህ?
አዎ።
አዎ። ከዛ በኋላ ምን ተፈጠረ ቤት ውስጥ? ማን ይበጠብጥ ነበር ቤት ውስጥ?
ብዙም እንትን ትምህርት ስለነበረን ነበር አዲስ ነገር ትዝ አለኝ።
ኦ እንጂ መረበሽ።
አሁን ፈተና ተፈተነን ነበረና ከዛ final ነበረን።
እሺ።
ከዛ በመሀል ስንት ውጤት እንዳመጣን ታውቃለህ?
የማንን ልስማ? ወይ እኩል ንገሩኝ። እሺ ስንት መጣ? ቶሎ።
188።
Wow!
ከ200።
ከ200 188። እንዴት 12 ክፍተት ተፈጠረ? እንዴት 200 አልመጣም?
እነሱ የረሳናቸው ነገሮች ናቸው።
አዎ።
ግማሹ የስነ ስርዓት አይደለም፣ የስርዓተ ነጥቡን እንትን ለምሳሌ 4 ነጥቡ ጋር እንዴት መቆም ያለብንን ስላልተከተልን፣ ግማሹ ደግሞ ረስተናቸው የተውናቸው። አንዱ ግን ተደምሮ ነው ሶስት ሶስት። አሁን ለምሳሌ አንድ ባለፈው ሳምንት የተማርነው ቅዳሜ ነው። ከዛ ደግሞ በሚቀጥለው ሳምንት ደግሞ ቅዳሜ ተማርን። ሶስቱ አሁን እሱ ሲደመር ነው 12 የሆነው።
እሁድ እንዴ
ስለዚህ በቃ 200 እንዳመጣችሁ ነው የሚቆጠረው almost።
እውነት
የአራተኛ ክፍል ፈተና ነው የተፈተነው።
የአራተኛ ክፍል ፈተና ነው ፈተናው።
እውነት ነው።
Wow!
ለዛ ነው እነሱ አንደኛ ክፍል አልገቡም፣ አንደኛ ክፍል አልገቡም።
አሁን ወደ
ግን አሁን ይህንን ፈተና ሲያልፉ አራተኛን join ማድረግ ይችላሉ ማለት ነው እንደማለት ነው።
አሁን አንደኛ ክፍል ሳይገቡ የአራተኛ ክፍል ፈተና ተፈትነው ነው ከ200 180 ያመጡት።
ነው 188።
ባለፈው ካስተዋወቅነው መጽሐፍ በኋላ ስሰማ በጣም መጽሐፋቸው ተሽጦ ሀብታም ሆነዋል። እውነት ነው?
አይደለም፣ ውሸት
ለመሸጥ አይደለም የተሰራው፣
ጥሙ አልተሳሰብም።
አየሽ፣ ማስተካከያው እሱ ነው።
ስጦታ ነው የተደረገ።
እንዲሸጥ አይደለም።
ስለዚህ ለሰዎች ተከፋፈለ። በቃ
አይ ከስዋዚላንድ ምትን ወደ ባንኮክ ልንሄድ ስንል እሱን አስመርቀን ነው የምንሄደው።
አይ መታ እንጂ
ስለዚህ ሀብታም ገና የምትሆኑት ከተመረቀና ለሽያጭ ከቀረበ በኋላ ነው።
አረ ሽያጭ አይቀርብም፣
አንዴ ለመመረቅ ብቻ እና መሰጠት ነው እንጂ ለሽያጭ የሚቀርብ አይደለም።
ሽያጭ አይሆንም፣ ስጦታ ነው የሚሆነው።
ሃይማኖታዊ መጽሐፍ ስለሆነ ለሽያጭ አይቀርብም።
አዎ
ታዲያ ለዚህ እኮ ነው እናንተ አሁን የጽድቁን ስራ ገና በልጅነታችሁ ነው የጀመራችሁት።
እውነት
ስለዚህ የዚህ አሁን ለምሳሌ በነፃ ነው የሚታደለው።
አዎ። እንዴ የሃይማኖት መጽሐፍ ደግሞ በብር ይታደላል እንዴ?
እውነቷን ነው።
እንደዛ ነው ሀሳብ ያለን። ግን አሁን ለህትመት ትንሽ በብሬል ማሳተም በጣም ውድ ነው። Editor እያንዳንዷን page ያነባል፣ editor እንከፍላለን ምናምን ትንሽ ውድ ነው። ግን ምንድን ነው ሀሳባችን እንዳለችው ተደራሽ ማድረግ ነው። በዛኛው ቪዲዮ ላይ አይተህ ከሆነ አይነ ስውራን ሰዎችም መጸለይ ያለባቸው ከእግዚአብሔር ጋር ያላቸው ቁርኝት እንትን ማለት አለበት ነው አላማው ስትነሳ ማለት ነው። ስለዚህ ተደራሽ ለማድረግ ምናልባት እኛ አቅም ስለሌለን አቅም ያላችሁ ሰዎች የህትመቱን cover ማድረግ ከቻሉና ለብዙ ሰዎች ደግሞ ተደራሽ ብናደርገው ያ ጥሩ ነው እንጂ ለሽያጭና ለትርፍ አይደለም ሀሳቡ።
አይ በጣም ትልቅ ሀሳብ ነው። እስኪ መጽሐፋችሁ ገጽ 7 ላይ ምን ይላል?
የዘውትር ጸሎት ላይ ይላል።
የዘወትር ጸሎት በጌታዬ
የዘውትር ጸሎት ይላል።
የዘውትር ጸሎት ይላል።
በኢየሱስ ክርስቶስ
ያንን አንድ ላይ ሆናችሁ እስኪ ያን የዘውትር ጸሎት እስኪ በሉት እስኪ።
እስከ ምነው ድረስ እልልሃለሁ።
እሺ።
በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል 3 ጊዜ አመንትባለሁ። ከዛ በኋላ በአብ በወልድ በመንፈስ ቅዱስ ንጹሕ ክቡር ጽሩይ በሆኑ በሶስትነት እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ ድረስ ይቻላል።
Wow ደስ ይላል። እንግዲህ ስትመለሱ ሕክምናውም አለ፣ መጽሐፍ ማስመረቁ አለ። በጣም busy እኮ ናችሁ። በጣም እኮ አይደል ይመስለኛል። በፊት አሁን በቀን ስንት ሰዓት ነበር የምተኙት?
በቀን ስንት ሰዓት? ቀን ቀን አንተኛ?
ቀን ቀን አንተኛም እንጂ አንወድም ሁላ እራሱ።
በ24 ሰዓት ውስጥ ስንት ሰዓት ነው የምተኙት?
ማታ ኧረ እንደ ሰዓቱን ላይ አንይዝም።
ሰዓት አናይም።
9 ሰዓት እንተኛለን። 7 ሰዓት፣ 6 ሰዓት፣ 5 ሰዓት፣ 4 ሰዓት፣ 3 ሰዓት፣ 2 ሰዓት፣ 2 ሰዓት ኧረ አንተኛም።
አዎ እንደ
ሰይፍዬ ብታይ ይቀያየራል የምንተኛበት ሰዓት እና ለዛ እንትን አንለውም አንይዘውም።
አሁን በአንድ የሆነ ቀን አንድ 9 ሰዓት ትተኛላችሁ፣ የሆነ ቀን ደግሞ አንድ 6 ሰዓት ምናምን እያለ
አንድ ቀን ከኢራን ጋር እንትን እንደ ምክክር ነገር እያደረግን 9 ሰዓት ተኛ። 8 ሰዓት ሄደን 7 ሰዓት ሄደን 9 ሰዓት ተኛ ማለት እያወራን ነበር።
ስለዚህ አሁን በጣም busy እየሆናችሁ ስትሄዱ ደግሞ የምተኙበት ሰዓት እኮ እያነሰ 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 ላትተኙ ነው።
አንድ ቀን የስግደት ነው ምናምን ሰሞኑን እንደውም live ላይ ገብተን አይ በቃ በዛውም ሽንኩርት እንልጣለን ሳንተኛ አልኩ። በቃ ለሊት ስለሆነ ሽንኩርት ለምንልጠው በዛውም በቁማችን ሽንኩርት እንላጥ።
አዎ ሳትተኙ
ሳንተኛ በቁማችን እንቅልፍ ሳይወስድን በቃ ከተኛንማ ቶሎ እንነሳማ።
ሐሙስ ነበር የዛን ጊዜ live ኣችን ከ1 ሰዓት ተኩል ነው ምናምን ነገር ጀምሯል።
ኧረ 2 ሰዓትም 3 ሰዓት 3 ሰዓት 3 ሰዓት
3 ሰዓትም ነበረን፣ 1 ሰዓት ተኩል ምናምን ነበር።
አንድ ቀን ደግሞ 2 ሰዓት ደግሞ
1 ሰዓት ተኩል ጀመረና 11 ሰዓት አለቀ። የሚገርም ነገር ሶሊ ተኛች።
አረ ያኛው እሱኛው ላይ አይደለም፣ ያኛው ላይ ነው የተኛው።
ከየሆነ ከግማሽ
አንደኛ ላይ ቁጭ ለጭ ቁጭ
ቁጭ ብለን የጠበቀችው። አዎ ግን ያን ዕለት እናንተ ስላገዛችኋት ነው ዶሮ ወጡ በጣም ይጣፍጥ ነበር ተብሏል። እውነት ነው?
አይ እኛ አላጠብነውም፣ ምክንያቱም እዛው ታጥቦ ይመጣ ይመስለኛል።
አይ እኛ አያጣበ
ግን እራሱ አለቀለቁት እንጂ እንትን አላሉት።
እኔም ለቅለቅለቅለቅ
ማለት ነው እንጂ።
ስለዚህ አሁን ሙያም እየለመዳችሁ ነው ማለት ነው።
እቃ ምናምን አንድ ቀን ሳህንና ኩባያ ብዙ ቀን አጥበናል። ሳህን አንድ ቀን አጥበናል።
ኦ አሁን የማየት ተስፋ እንዳላችሁ እየተወራ ነው። እግዚአብሔር ከፈቀደ ከተሳካ በጣም ለማየት የምትጓጉት ነገር ምንድን ነው?
አዎ።
እሱን እንኳን ገምቼው አላውቅም፣ አስቤውም አላውቅም፣
ምንድን ነው ባየው ብላችሁ የተመኛችሁት?
አላውቅም፣ አስቤውም አላውቅም፣ ገምቼውም አላውቅም። ሰዓቴንም እንደዛ ስለማላስብ ማለት በቃ ምንም ነገር ስለማይመጣልኝ በሀሳቤ ህልምም ብዙ ጊዜ ስለማላይ ምንም አይመስለኝም።
ህልም አታይም?
ኧረ ህልም አያለሁ፣ ግን አንድ ቀን ሁላ ዘፈን ተከፍቶ ከዛ መሬት ስር የሆነ ነገር ጫማ እያሰረ ነበር።
ኦ ያየሽው ህልም እንደዛ ነው። አንቺስ ህልም አታይም?
እኔ ህልም አያለሁ።
ኦ ብዙ ጊዜ።
እንደውም ብዙ ጊዜ ምድጃው እምብርቴን ሲጎትተው አየሁ።
የሆነ ጃኩዚ ውስጥ እሳት ተከቶ እሳት ውስጥ
ስለዚህ የምታዩት ነገር የሚያስፈራ ነው እንዴ?
አይ አንዳንዴም ደግሞ ደስ የሚል እናያለን።
አንዳንዴ በቃ ህልም ወደዚህ ዞር፣ ሌላ ህልም ወደዚህ፣ ሌላ ወደዚህ፣ ሌላ ወደዚህ፣ ሌላ ህልም ስለማይ በቃ ቁጭ እላለሁ። በቃ ውይ አልተኛም። በቃ ህልሙ ስለሚያስፈራኝ በቃ እንቅልፍ አይወስደኝም።
የሆነ ጊዜ እንደውም ማረሳው ህልሜ ልንገርህ ሰይፍሻዬ፣ የሆነ ጊዜ እንዲህ ባህል ነው መሰለኝ ሰው ጠቅጠቅ ብሏል እና እኔ አንገቴን እንዲህ ብዬ እሽከረከራለሁ።
እሺ
መብራቱ በርቷል። ለካ መብራቱን እያየሁት እንዲህ እሽከረከራለሁ፣ እንዲህ እንዲህ ማለት ነው። ከዛ በኋላ ቤት ውስጥ የሆነ ለካ የሆነ ነገር ያየኛል።
እንዲህ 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 እጁ ቆሸሽ
የሆነ በቃ እኔ ደግሞ ከዛ ልክ ወደ ታች አለና ጣሪያው ላይ ነው፣ የቤታችን ጣሪያ ላይ ማለት ነው። እኔን ላይ አወጣኝ። ከዛ ልክ እንትን አልኩኝና እኔ ራሴ ወረድኩበት። ከዛ በኋላ ልክ ራሱ ወርዶ ቁጭ አለና እንዲህ እንደ መስማማት ነገር አለ። እንደ መስማማት ነገር ሲል እኔ ደግሞ አልተስማማሁትም። ከዛ በኋላ እንዲህ ፊቴ ሰው ምናምን ተጠቀጠቀና ምግብ ሊበላ ነው ታዩ። ከዛ በኋላ ምግብ ሊበላ ሲሉ የሆነ አይ አልተነፋም።
የሆነ ነገር ነፋባት።
አብራችሁ ነው እንዴ ያያችሁት?
ቆይ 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 ሰው እጁን ሳይታጠብ እንጀራውን ሊነካ ሲል አቡዬ አክስቴ ደግሞ አትንኩት፣ ቆይ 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 አትንኩት አትንኩት ምናምን ነገር ተባሉ።
ነግራኛለች። ለዛ
ከዛ እጃቸውን ታጥቡ። ልክ እኔ ወደዛ ወደ ምግቡን ልክ ትቼ እጅን ታጥቤ ወደ እንትን ስገባ ወደ ሳሎን የሆነ horror ነገር ነው የሚመስለው ብታይ። ከዛ እንዲህ የሆነ ነገር አደረገብኝ። ከዛ ወደቅኩኝ። ከዛ በኋላ የሆነ ልጅ በስማም ሲል Horror ኡ መሞት፣ ወታደሮቹ መሞት።
እሰይ ጨፋሉ።
አየህ፣ የሚያስፈራ ነገር ስታይ እግዚአብሔር ደግሞ መጨረሻውን ያሳምራል።
Hello፣ ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው።
ቫሞስ ሪል ስቴት።
ደስ አይልም? ህልምም አይታ ራሷን ፈታ። አየሽ፣ አሁን እኔ ተጨንቄ ነበረ በጣም እንዴት ብዬ ነው ልፈታው የምችለው? ጥሩ መጨረሻ እንዳለው ገምቻለሁ። አሁን ብዙዎች ይወዷቸዋል፣ ስለ እናንተ ጥሩ ነገር ያስባሉና መጨረሻው ሁሉም ነገር እንዲያምር ግን ያው በጸሎት እያሰብናችሁ ነው አይደል? ህልማቸው በጣም
በጣም እየተቀባበሉ ነው የሚያዩት።
እየተቀባበሉ። አዎ፣ ህልማችሁ color ነው ወይስ black and white ነው?
አይ ህልሜ ሲታይ color የለውም፣ color የለውም።
Color
አንድ ነገር ሲፈጠር ነው የምታየው እንጂ color ምናምን የለውም።
ነው። አሁን ለምሳሌ ብዙ ጊዜ በድምፅ ሰውን ታስቡታላችሁ አይደለ? ምን አይነት ሰው ሊሆን እንደሚችል ድምፁን ሰምታችሁ የሚያስፈራ ሰው የመሰላችሁ ማንን ነው?
ኧረ እኔ የሚያስፈራ ሰው አይቼ አላውቅም። ወይ አስፈራርተውኝ አሁን ቤተሰቤ ለምሳሌ ይሄ ሰው ከትቼ ያስፈራል እንጂ
ምናምን። እኔ ደግሞ አንድ ጊዜ የሆነች እኔ ብዙም በዝምድና አላውቃትም። ከዛ የሆነ የመጀመሪያ ቀን ይሁን ሁለተኛው ቀን ይሁን እኛ ጋር ልታድር መጣች። ስሟ ማን ነበረ? አዎ አስታውሱኝ፣ ቀለም።
እሺ
ከዛ ቀለም የምትባለዋ ልክ አብራን ሄደችና ቲጂላ ሄደች ወደ ውጪ። ከዛ እኛ ልንተኛ ከእሷ ጋር ገባን። ልክ እሷ እንደመጣች እንደ ልታስፈራራን እንደዚህ ጮኸች። ከዛ በኋላ ያዛን ጊዜ እንዴት እንደፈራን። ከዛ በኋላ ልክ ጮኸን ጮኸን ነው እኔ ነኝ እኔ ነኝ አለች።
አለች።
ከዛ ምናምን ተሸወድን።
እንጂ የምትፈሩት እንስሳ አለ? በድምፅ
ድመትና ውሻ እና
እንዴ?
ለምን ትንሽ ቢነክሰኝ እዛም ድመት በጣም በር አሁን እኔ እንስሳ እፈራለሁ።
እኔ የምፈራው ነገር የለም።
የራሴ
እግዚአብሔር ነው የምፈራው እንጂ ምንም የምፈራው ነገር የለም።
ነገሩና
የትክክለኛው መልስ ይሄ ነው። ምንም የሚያስፈራ ነገር የለም። ሰውን
ድንግጥ ነው ብሎ እንጂ አያስፈራም፣ ግን ያስደነግጣል።
አዎ
ሊነክስ ሲል ግን እግዚአብሔር ነው እንጂ አያስፈራም፣ ግን ያስደነግጣል።
ሁላችንም እንፈራለን። ግን አንዳንድ ሰዎች ግን እኔ አንድ ነገር ልንገራችሁ። አንዳንድ ሰዎች የምትፈሩ ሰዎች እናንተ ፍርሃታችሁን አቁሙና ቀልድ እንደ ቀልድ በሉት። ፍርሃት ማለት ራሱን ፍራቻ ነው የሚፈጥርብን። ስለዚህ እግዚአብሔርን ፍሩ እንጂ ሌላ ነገር አትፍሩ።
ይሄ ትክክለኛው መልእክት ነው። ምንም ነገር መፍራት አያስፈልግም። ፍራቻን ራሱ መፍራት የለብንም ነው የምትይው።
አዎ
እኔ ምን ትዝ እንዳለኝ ታውቂያለሽ? ረስተሽ ሊሆን ይችላል ራሄል። እኔ አንቺ ባለቤቴ እና በኃይሉ ባንኮክ ነበረ ያገኘኋቸው ራሄልና በኃይሉ እና በጣም የሚገርማችሁ እኔና ባለቤቴ ባንኮክ ሄድነው በሆነ አጋጣሚ ነበረ። የዛሬ ስንት ዓመት ይሆናል?
እንደተጋባችሁ እንደተጋባችሁ ያ
የዛሬ 9 ዓመት ምናምን። እና ባንኮክ አንድ ሳምንት ሙሉ እየተዟዟርን የሚገርም ሀገር ነው ባንኮክ። ያው እየሰማችሁ ጥሩ ሀገር ነው። የዛኑ ያህል ደግሞ walk ስታደርጉ የምታየው ደግሞ ይለያል። ጉንዳን ጥብስ፣ የበረሮ ጥብስ፣ የተቆረጠ የዶሮ እግር ከዚህ በታች ጥብስ የምናየው መንገድ ላይ እና በጣም ሳምንት ስለሆነን መብላት በቃ ምግብ መብላት ፈለግን እና በአጋጣሚ እዛ ባንኮክ ያለ ታዬ የሚባል የኢትዮጵያ ሬስቶራንት ባለቤት በቃ እንትን የኢትዮጵያ ሬስቶራንት አለ ስንል እዛ ወሰዱን። ጥሩ መስተንግዶ ተደረገልን ምናምን ምናምን። ከዛ በኃይሉን አገኘ ነው። በባንኮክ አንድ 30 ምናምን ዓመት አልቆየም ብለሽ ነው 35 ዓመት የቆየ ልክ እንደነሱ ሲያወራ ራሱ አትለዩትም ከነሱ ሀገር ሰዎች ኢትዮጵያ የሆኑ እንደዛ ሲያወራ ማየት ደግሞ በጣም ለየት ይላል።
35 ዓመት።
እና ምን ምን በላችሁ እዚህ መጥታችሁ ሲለን እንደዚህ እንደዚህ ምናምን አለው።
እኛ የሀገራችን ጎዳና ላይ የምናየው ነገር በጣም ዘጊ ነው። ጉንዳን ተጠብሶ በረሮ ለበለብ ምናምን ትንሽ ከበድ ይላል። ስለው ጊዜ ተነጋገሩና ከእሷ ጋር ለየት ያለ ነገር ራት ለምን አንጋብዛችሁም? እና ጨርቅ ሱሪና ቆዳ ጫማ አድርግ አለኝ። በጣም ርካሽ ስለሆነ እሱን አረግንና እኛ ለየት ያለ በቃ የእኛን ነገር ስለነገርኩት ደጭ ያለ ሌላ ኢትዮጵያ ሬስቶራንት ይወስደናል ብለን ነው የምናስበው። እና ሸራተን የሚባል ሆቴል ውስጥ ገባን። ስንገባ ጥቅጥቅ ያለ ጨለማ ነው እና እኔ መብራት የሄደ መስሎኝ የጨለማ ልምድ ስላለን ኑ ኑ እያልኩኝ እየመራሁኝ የሆነም አንድ ሰውዬ አለ፣ የዛ ሀገር ሰውዬ ነው። ኑ ችግር የለም ምናምን አሎ በጨለማ ውስጥ የሆነ ነገር ላይ ያስቀመጠን። ከዛ ምግብ ታዘዙ ተባለ። እንዴ መብራት ይምጣ እንጂ መብራት አይመጣም። ለሆነ ደቂቃ ማየት የማይችሉ ሰዎችን ህይወት እንኖራለን እና በዚህ ሁኔታ ነው የምንቀጥለው። አዎ እሻልን። ትዝ ይለኛል ምግቦች ይመጣሉ። የሆነ ሰውዬ መጀመሪያ በአገሩ ቋንቋ ያወራል። ከዛ በህንዶች እንግሊዘኛ ያወራል። ከዛ በአሜሪካኖች እንግሊዘኛ ያወራል። ከዛ ደግሞ በቃ አንድ አራት ሰው መጥቶ እንዳስተናገደ ነው የምናውቀው። ከዛ ተበለጠው አፍንጫንና እጅን ብቻ መጠቀም ነው። እናሸታለን። በእጅ ስንነካ ለየት ያለ ነገር ከሆነ እንትን እናደርጋለን። እኔ ደግሞ ቀን ያየሁት ያ በረሮ ለብ ለብ አለ፣ በዚህ ጉንዳን ይመጣል፣ የዶሮ እግርም ይመስለኛል። እምገፋው ነገር በዛ። በኋላ ተበላ ተጠጣ። ስንወጣ ራሔል ከፊት ከፊት ነች፣ ባይሉም አለ ባለቤቴ። የሚገርም ነው በቃ ምናምን ነገር ተባለ። ውጭ ወጣን። አሁን በጨለማ የቀረበላችሁን ምግብ ላሳያችሁ አለን ሰውየው። እና ግድግዳ ላይ ብርሃን ላይ ስናየው እንዲህ ነው ያልኩት። አሁን አለ ልግባና ልብላው ነው ያልኩት። ምክንያቱ በጣም ያምራል። ያስተናገደን ሰውዬ በአራት ቋንቋ ያወራን ሰውዬ አይነ ስውር አንድ ሰው ነበረ። አስታውሳውሻለሽ አይደል?
አዎ፣ የረሳኸው ነገር እዚህ ጋር ስንገባ ጀምሮ ስልካችን ሁሉ አልተፈቀደልንም ነበር እና በጣም dark ነው።
አዎ።
ያው ምንም dark ነው የነገሩን መጀመሪያ ቦታ ቦታውን በእጃችን እንድንዳብስ ብቻ ነበረ እና በልተን እስክንጨርስ የነበረውን መንቀጥቀጥ በተለይ እኔና ቪ የሰይፉ ባለቤት፣ እናንተ እንኳን ትንሽ በልታችኋል የዛለት፣ ለእኛ በጣም ከባድ ነበር።
እኔ ስለራበኝ
በጣም
ስለራበኝ ግድ የለም እስኪ በረሮም ቢሆን ልቅመሰው ብዬ በልቻለሁ።
ለእኛ በጣም ከባድ ነበር።
እናንተ ሁለታችሁ አልበላችሁም።
እኛ ምንም አልበላንም። ዳቦውን አስሬ ቅቤ እየቀባን ምንድን ነው ትለኛለች ቪም፣ እኔም ቅቤ ነው ቢዩ እሺ በቃ እንደዚህ ነው የጨረስነው። ዳቦ በቅቤ በልተን እኛ።
ጨለማ ውስጥ እንዲህ ነውና ቁጭ ብዬ የኔ ቆንጆ ብዬ ባለቤቴን አፍንጫዋን ስነካ በኃይሉ ነኝ አለ። ትንሽ ከባድ ነው የሰው ልጅ በቃ። እና እዛ ቦታ ላይ የነበረው ስሜት በጣም የተለየ ነበረ። በታይላንድ አፍንጫ እየነካሁ ምን ነው ጨለማ ነው እና በጊዜው የተሰማኝ ስሜት ግን ማገዝ እንድንችል ምን ያህል እዛ ቦታ ላይ ጫማው ላይ ስንቆም የሚሰማን ስሜት ምንድን ነው ነው ያን ህይወት እድሜ ልክ መኖርም አለ። እኛ ለዛ ለ30 ደቂቃው በቃ በጣም ተጨንቀን ነበር።
በጣም
ልክ ስንወጣ ብርሃንዬ ነው ያልኩት እኔ። ስታጣው ነው የምታውቀው ያለህን።
በጣም ከባድ ነበር ስንወጣ አይደለ የነበረው ሁኔታን ያረሳውም እስከዛሬ በጣም ከባድ ነበር።
አዎ ሁለት ጊዜ እኔ በህይወቴ እንዲህ አይነት ስሜት ሰምቶኛል። አንዴ ባህር ዳር ላይ በጀልባ ገዳማትን ልናይ ሄደን በአጋጣሚ እንትን ተነሳ ማዕበል፣ እንዲህ እንዲህ አይዟችሁ እንዲህ። ከዛ በኋላ እኔ ቀጭን ድምፅ እንዳለኝ ያወቅኩት ያኔ ነው። ከዛ እንዲህ እንዲህ ብለን አንድ 20 ደቂቃ ነው አስታውሳለሁ። እና እንደምንም ያ ጀልባ ተገፍቶ መሬት ላይ ስንደርስ ብድግ ብዬ ነው መሬትዬ ብዬ ነው። እና ያኔም ብርሃኑን ሳይ የተሰማኝ ስሜት እንደዛ ነው። እና ነገሮች የሆኑ ነገሮች አሁን ሰላምህንም ስታጣው ነው የምታውቀው፣ የብርሃንንም ጥቅም ስናጣው ነው የምናውቀው። እና ያ ለየት ያለ እራት ሀሳቡን ያመጣችው ራሔል ስለሆነች በዚህ አጋጣሚ ላመሰግናት። ባንኮክ ሲሄዱ እዛ ቦታ ይጋበዙ እነሱ።
ይሄዳሉ አይቀርም።
አልሄድም።
ምንም አያስፈራም።
ባንኮክ የምትሄዱ ሰዎች በነገራችን ላይ ይሄ blind date ነው የሚሉት ሸራተን ውስጥ ነበር የሚደረገው። አሁንም አለ።
አለ of course።
አሁን ግን በደንብ ስለገባኝ ከሄድኩ ጥርቅም ሁሉም ነው የምበላው። ምንም ማስቀረው ነገር የለም።
ግን ያኔ ጆሮአችንን በደንብ እንጠቀምበት ነበር አይደለም? በደንብ ይመስለኛል። እኔ እንግዲህ እነ ሄሩዬ ጋር ትንሽ ጊዜ አሳልፋለሁኝ እና አንዳንድ ጊዜ በጣም በሚገርም ሁኔታ ቲጂ ትዝ ይልሽ እንደሆን እየነዳው የደረስንበትን ቦታ ራሱ ይናገራሉ። ድልድዩን እያለፍነው ነው፣ እንደዚህ እያደረግን ነው ብለው በጣም ነው የሚናገሩት እና በጣም ነው የምደነቀው እና በደንብ ነው sense የሚያደርጉት። በደንብ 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 በቃ የሚያዩትን ሰው ራሱ እጁን እንደዚህ ነካክተው ወዲያው recognize ያደርጋሉ። ስም አይረሱም በፍጹም። አንድ ያዩትን ሰው አይረሱም። በቃ።
በጣም የምትወዱት ምግብ ምንድን ነው እናንተ? ስለ ምግብ ስለተወራ።
እኔ እንጀራ ነው።
እኔ በቃ ምግብ አልመርጥም ከጣፋጭ ውጪ ማለት ነው።
ለጤና ይጎዳል የምትሉት ምግብ አለ?
አለ።
ምንድን ነው?
ጣፋጭ።
ጎበዝ።
ለጤና ይጎዳል ሚጥሚጣ። ጨጓራ ውስጥ ገብቶ ከዛ ቃሪያ አቃጣይ ነገሮች ቫይታሚን ኬ ያገኛል።
ቀጣይ ነገር
እያየ ነው ወንዱ ልጅ እያየ ነው፣ ነዋ እያየ ነው። አየህ
ቫይታሚን ኬ ማለት አዎ። እሱ ግን ቀዝቀዝ ያለው የማያቃጥለውን ቃሪያ ብትበሉ ችግር የለም። ሲያቃጥል ጨጓራችሁ ጋር ሊደርስም ስለሚችል አደጋም ያመጣል።
እነዚህ ልጆች ግን የጤና ራሱ መማከር ስራ ራሱ መስራት ይችላሉ።
እንቁላልም እንደዛው ነው። እንቁላል አይ ንጥረ ነገር አለው። ዚንክ፣ ካርቦሃይድሬት አለው፣
እነዚህ ልጆች ግን በጣም ረቂቅ ናቸው። እኔ አሁን የገባኝ ነገር
ካልሽየም፣ ፖታሽየም፣ ዚንክ፣ ብረት፣ ዚንክ፣ iron።
አሁን ብረትን የማውቀው እኔ በቢላዋ ነው። ራርዬ፣ በተረፈ ሁሉ ነገር ሰላም ነው።
እግዚአብሔር ይመስገን ሰይፉሻ።
ተዘጋጅታችኋል ለመሄድ?
አዎ እንግዲህ ተዘጋጅተናል በጣም። እንግዲህ እኔ ባለፈው አልነበርኩም ሰይፉሻ፣ እንደምታውቀው እዛ ነበርኩኝ። እናንተ ፕሮግራሙን ስትመሩ የነበረውን ነገር እንግዲህ thank you ለማለት ነው የመጣሁት እኔ ራሴ ማለት ነው። በየሄድኩበት ሀገር አሜሪካን ሀገር ከዛ በኋላ ሄጄ ነበረ። በየመንገዱ ነው እያስቆሙ እንግዲህ እስከዛሬ አልቆመም አይደል የብር እርዳታው እስከ ትላንትና ዕለት ድረስ ያው ሰዎች እየሰጡን ነው ያሉት እና እንደው በዚሁ አጋጣሚ እኔም ላመስግን የነዚህ ቆንጅዬ ልጆች ሁለተኛ እናት ሆኛለሁ አይደል?
አዎ፣ ኧረ አንደኛ።
እነዚህ ቅመሞች ናቸው። የኢትዮጵያ አየር መንገድ ከአሁን በፊት ሰርተሻል።
እኔ ያው ሰርቻለሁ።
የኢትዮጵያ አየር መንገድ ደግሞ ለእነ ሶሊያና እድል ሁሉ እንዳመቻቸ ሰማ ነበር። ተሳካ እሱ ነገር?
ሂደት ላይ ነው።
ሂደት ላይ ነው።
ሂደት ላይ ነን። አዎ።
በዚህ አጋጣሚ ሂደቱን በተመለከተ
አዎ ሂደት ላይ ነው። እንግዲህ አዎ እንግዲህ በዚህ አጋጣሚ እንጠይቃለን።
አስቡን ባያቸው።
ያው ብዙ ጊዜ በእንደዚህ አይነት በጎ በተለይ ሕክምናን በተመለከተ ለሚኖሩ በረራዎች የተለመደ ነገር ነው፣ እንሰማለን አልፎ አልፎና በዚህ አጋጣሚ የኢትዮጵያ አየር መንገድ የእነዚህን ልጆች እንግዲህ የትኬት ወጪ cover እንድታደርጉልን ያው እንጠይቃለን ማለት ነው በአክብሮት። እነሱም ያሰቡት ነገር በእርግጥ አለ። ያው ሲያልቅ ደግሞ ይሰማል።
ሰፊቲ አንድ ነገር እንትን ሳልል እንዲህ ያሳመረንን እንዲህ ያስዋበንን እንትን ታውቃለህ? ሙሉ ሰጠን ሰው ታውቃለህ?
ማን ናቸው?
ቁሉቢ ዲዛይን
ኦ
መርካቶ ለሚተራ።
wow፣ በጣም እንዲያሳምረንን
ቁልቢ።
Military።
እስኪ
ሚሊተሪ ተራ ላይ ነው። ሚሊተሪ ህንፃ ላይ ነው።
መርካቶ ማለት ቤተ ክርስቲያን ራጉኤል ቤተ ክርስቲያን ፊት ለፊት።
ከራጉኤል ፊት ለፊት ያለው ሚሊተሪ ተራ፣
ሂዱና ከዛ ገዝታችሁ እንደኛ ይመርባችሁ ነው የምትሉት።
ሚሊተሪ ተራ ይመርባችሁ።
በጣም በጣም
ከፈለጋችሁ ማሰራት ትችላላችሁ።
አዎ፣ መልዕክቱ በደንብ ተላልፏል። እስኪ እስካሁን እንዳገኛችሁት አጋጣሚ ነው የእናንተ ጉዳይ ቴሌቪዥን ላይ ከቀረበ በኋላ የሆኑ ታዳጊ ልጆችንም መስጧቸዋል። ወደዚህ እስኪ ፕሮዲውሰሬ አሉላ ላካቸው አሰፉና ልጆቿ ማክቤል አለምና አሜን አለምን ሞቅ አድርጋችሁ ተቀበል ሸኙልኝ። እስኪ እዚህ ጋር ቆሙና፣ አዎ ሰላም ነው።
ደህና።
አዎ ዛሬ የመጣችሁበት ዋና ምክንያት እዚህ ተመልካች መሀል ያጨበጨባችሁ ነበር እስካሁን እና የመጣችሁበት ዋና ምክንያት
የመጣንበት ዋና ምክንያት ማክስታችን ቲጂ ምን ላክላችሁ፣ ስጦታ ላክላችሁ ስትለን አይ ለእኛ ስጦታ ከምትልክልን ለነ ሄራን አይናቸው እንዲሰራላቸው ለእነሱ ብር ይላክላቸው ይሰጥላቸው ስላልን ነው የመጣው።
ደስ ይላል በጣም። አክስታቸው ናት ከአሜሪካ ወይስ ምንድን ነው? እስኪ አብራሪው ደግሞ አንቺ።
የአጎቴ ልጅ ናት።
እሺ።
የአጎቴ ልጅ ናትና ከካናዳ እኔ ሁሌ ቁጭ ብዬ እነሱን ፕሮግራም ያንተን ሾም አያለውና ወይ እንደው እነዚህ ልጆች እላለሁ ሁል ጊዜ። እና ይሄንን ይሰማሉ እነኚህ የሚያዩና ያዝናሉ ሲያዩዋቸው። በአጋጣሚ እሷ ትደውልና እኔ ብር ልልክ ነው ምን ልላክላችሁ ምን ያስፈልጋችኋል ስትላቸው እኛ ምንም አያስፈልገንም ሄራንና ሶሊያና አይናቸው እንዲበራላቸው ነው የምንፈልገው፣ ለእኛ የምታረጊውን ለእነሱ ላኪላቸው ብሏት በእሷ አማካኝነት ነው ከእሷ የተላከው። እና በዚህ አጋጣሚ እሷን ማመስገን እፈልጋለሁ። ቲጂ ከካናዳ እና ካሊድ ሰላም ካርጎ።
Wow፣ ከልጆች ለልጆች ነው ማለት ነው። አሁን ደስ ይላል። አሜን።
አቤት።
ደህና ነህ?
ደህና ነኝ።
ኦ አንተም አለህበት አይደል ስጦታ ውስጥ? ለአንተ ሲላክ ብሩ ለእኔ ግድ የለም ይሁን ብዙ ነገር ያስፈልገኛል ምናምን እንዴት አላልክም?
እነ ሄራ ማለት ነው አይናቸው ብሩን ይሆንላቸው ብር እኛ መላክ ነው የምንፈልገው። ለእኛ ስጦታ ከሚላክልን ለእነሱ እንዲላክልን እንፈልጋለን።
ስለዚህ የተላከላችሁን በአጠቃላይ ለእነ ሄራን ሰጣችሁ ማለት ነው። ለእናንተ ቢላክ ምን ምን ነበር የምታደርጉበት?
ለእኛ ምናክ ምንም አናደርግበትም። ለእነሱ ነው መስጠት ያለብን።
እንግዲህ በጣም በቃ ልጆች ናቸው። ልክ ሲያዩ በቃ ልባቸው ተነካና የተላከ ለእኛ አንፈልግም ለእነሱ አድርጉላቸው አሉ። ምን ያህል ነው የምትሰጧቸው? ከዛ ደግሞ አቅፋችሁ ትስሟቸዋላችሁ። እሺ፣ እሺ። ምን ያህል ነው የተላከላቸው?
50,000 50,000 ነው የላከላቸው።
50,000 የኢትዮጵያ ብር ልንሰጣችሁ መተናል። Thank you። አሁን አቅፋችሁ ሳሟቸው። ያው እነሱም እናመሰግናለን ይሏቸዋል።
እግዚአብሔር ይስጥልኝ።
እግዚአብሔር
ቅደም በፊታችሁ
አዎ
መብራት
እደግ። እሺ።
እናመሰግናለን። ሞቅ በጣም አመስግኗቸው።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት
በሰማይ ትዝታውን ተረተረ።
ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
ምን ይደረግላቸው ሲባሉ እኛ አንፈልግም የሚሉ ታዳጊዎች በጣም ደስ ይላሉ።
በዚህ አጋጣሚ ሌሎች ህጻናትም እንደዚህ ገጥመውናል። ሁለት እህትማማቾች ናቸውና ልደታቸው ነበረ። ለልደታቸው ቀን ደርሶ ሊከበር ሲል እኛ ልደታችን እንዲከበር አንፈልግም፣ ለእኛ ያዘጋጀችውን ገንዘብ ለእነሱ መስጠት እንፈልጋለን ብለው አድራሻ ጠይቀው ቤታችን ድረስ ይዘው መጥተው የልደታቸውን ወጪ የሚሰጡን ሁለት ታዳጊ ህጻናት ነበሩ። እንግዲህ ይህንን የገቢ ማሰባሰቢያ ስንጀምር መጀመሪያ እንደ ሚዲያ አንተ ጋር ነው የመጣነው። ያንተ ትልቅ ሚዲያ ነው፣ ግን እንደ ሚዲያ ፕሮግራሙን ካሳለፍክ በኋላ ጸጥ ብለህ አልተቀመጥክምና በጣም ነው የምናመሰግነው። እያንዳንዱን ቀን እየጠየክ እየደወልክ ምን ደረሰ ብለህ ጉዳዩን እንደ ጉዳይ ይዘህ እስከ ዛሬ አለ እስከ ዛሬ እና በጣም ነው የማመሰግነው። ሰይፉ እግዚአብሔር ያክብርልኝ። ከአንተ ጀምራለሁ።
አይ ይሄ የምልሽ በቃ የተገኘው ተስፋ እንግዲህ እግዚአብሔር ያሳካው እንጂ የማይሞላ እንኳን ቢሆን ኮቴን አንጥፌ እየዞርኩም ቢሆን ለምናለሁ፣ ቃል ገባለሁ እንደገና ለማለት ነው።
ያው እዚህ መድረክ ላይ ደግሞ እንዳየኸው እነ ዳዊት ጽጌም ነበሩ። እሱንም በጣም ማመስገን እፈልጋለሁ። መጋቢ ሐዲስ እሸቱን በእውነት እኔ በሩቁ በቴሌቪዥን ሳያቸው እንኳን እንደዚህ ቀርበው ቤተሰብ ሆኖ እያንዳንዱ ነገራችንን እለት ተዕለት ተከታትለው እዚህ ያደርሳሉ ብዬ ቀርቶ በቃ እንዲህ በአካል እንኳን ማገኛቸው የማይመስሉኝ ትልቅ ሰው ናቸውና ከመንፈሳዊ አገልግሎታቸው ጎን ለጎን ይህንን ትልቅ አገልግሎት ሰጥተውናል። እጅግ በጣም ነው የማመሰግነው መጋቢ ሐዲስ እሸቱ ከነ ባለቤታቸው ከነ ቤተሰቦቻቸው ሁሉንም በጣም አመሰግናለሁ። ሌላው ራሄል እህቴ፣ እነ ሄራን ያው ሁለተኛ እናታችን ነው አሁን የሚሏት፣
አንድ
ያው ተወዳድራ እሷ አንደኛ ወጥታለች ማለት ነው።
በቃ እየቀደመችሽ ነው።
ቀድማኛለች እና በጣም በቃ በጣም busy ሰው ነች፣ ግን በማንኛውም ሰዓት ከጎን ያለች በቃ ምን ብዬ እንደምገልጻት አላውቅም።
እሺ
ሪችን በጣም ነው የማመሰግንሽ እህቴ።
እውይ
ኧረ ኧረ ኧረ
wow wow።
የኔ ቆንጆች።
ይህንንም ቅድም ጠቅሳላለች ሀሳቡን እንትን ያለው የወዳሄ ልጇን ስዋዚላንድ ደጋግሜ ያነሳዋለሁ ወንድሜ ቴዎድሮስ ከነ ቤተሰቡ ከነ ባለቤቱ በጣም ነው የማመሰግነው። ሌሎች የኮሚቴ አባላቶች አሉን። ከዛ ውስጥ ያያዘ ልደታ ኮሚቴያችን ነበረ። እሱንም አመሰግናለሁ። አቶ ወንደሰን፣ ወይዘሮ ሀረገወይን አመዴ እህቴ ነች። ወይንሸት ሙሉጌታ አብረን ያደግን እህቴ ነች። እሷንም በጣም ነው የማመሰግነው። ከኮሚቴ ውጭ ደግሞ አንዳንድ ሰዎች የሚገርምህ በቃ ራሳቸው እንደ ኮሚቴ አድርገው ባሉበት ሆነው እያስተባበሩ የተለያዩ ጓደኞቻቸውን እያስተባበሩ ደግሞ ይልኩ ነበር። ከዛ ውስጥ አክረም የሚባል አንድ ወንድሜ በቃ በጣም የሚገርም ስራ ነው የተሰራው እና እሱን ሳልገልጽ ማለፍ አልፈልግም። አሜሪካን ሀገር ደግሞ አንድ ታሪኩ የሚባል ልጅ አለ። በጣም በከፍተኛ ሁኔታ ነው ያስተባበረው እና ኮሚቴውን ጎን ለጎን እየደገፈ ነበረ። ታሪኩን ማመስገን እፈልጋለሁ። ከሚዲያ ላይ የተሰራውን ስራ አይተሃል። ያው social media ው በጣም ትልቅ አስተዋጽኦ አድርጓል ለጉዳያችን መሳካት። Social media በሁለት መንገድ ነው መቼስ የምንጠቀምበት። ለመጥፎ እንደምንጠቀምበት ሁሉ ለበጎ የኛ ጉዳይ ለበጎ ልንጠቀምበት እንደሚገባ በጣም የሚያበረታታ ነበር እንዳየኸውና ከፌስቡክ ነው የጀመረው። ፕሮግራማችንን በደንብ ሲያሰራጩ የነበሩት የፌስቡካቸው ላይ ነበሩ ትልልቅ ሰዎች እነ ጌጡ ተመስገን፣ እነ ያሬድ ሹመቴ ለህዝቡ ተደራሽ በማድረግ ደረጃ ትልቅ አስተዋጽኦ አድርገዋል። እነሱ ማመስገን እፈልጋለሁ።
እሺ
ቲክቶክ ላይም በጣም ትልቅ እንግዲህ record የሰበረ የ live ፕሮግራም ነበር የነበረን። ያንን በማስተባበር በቤቷን ፈቅዳ መማር በጣም ነው ማመሰግንሽ። Thank you በጣም። GoFundMe ውም በመማር ነው የተከፈተው። በጣም በጎ ፈቃደኛ ነች፣ ትልቅ ሰው ነች። መማር ማመስገን እፈልጋለሁ። እዛ live ፕሮግራም ላይ የተሳተፉ በጣም ብዙ ሰዎች ነበሩ። Gifter ኦች፣ gamer ኦች ነበሩ። በአጠቃላይ ቲክቶኩ ላይ የተሳተፉትን የቲክቶክ ሰዎች እንዲሁም ህዝቡ live ን ሲከታተል የነበረውን ህዝብ ሁሉ ማመስገን እፈልጋለሁ። አረብ ሀገር ያሉ እህት ወንድሞቼም እንደዚሁ ተሳታፊ ነበሩ። እነሱንም ማመስገን እፈልጋለሁ። ከዛ ውጭ ደግሞ በማህበርና በተቋም ደረጃ እዚህ መተው ያሳወቁ ነበሩ አይደለ? እንደ ስራና ከዛ ውጭ DMC ሪል ስቴት እንዲሁም ደግሞ እኛ አካባቢያችን የነበሩ እኛ የምንኖርበት አካባቢ የነበሩ አሁን አሜሪካን ሀገር የሚኖሩ ማህበሮች አሉ።
አዎ
እነሱም የራሳቸውን አስተዋጽኦ አድርገዋል። ሰላም የሚባል ማህበር አለ ከኖርዌይ፣ ሌላ ደግሞ ብሩህ ተስፋ የሚባል ከጀርመን፣ ሶስት ደግሞ እህትማማቾች ደግሞ አሁን አለች እህታቸው እዚህ እንደዚሁ ደግሞ ስማቸው መጥቀስ አልፈለጉም። እነሱም ተሳታፊ ነበሩ። ከዛ ደግሞ ለየት የሚለው ደግሞ ኬንያውያን የተሳተፉበት ደግሞ group ነበረ ከአሜሪካን ሀገር፣ እነሱም ተሳታፊ ነበሩና እንግዲህ ዘርዝሬ ምዘልቀው አይደለም እና በጣም ብዙ ነው።
በጣም ብዙ ነው፣ ይገባኛል። አዎ
ይህንን ሁሉ ህዝብ እንድናቅ ህዝቡም እኛን እንዲያቀን ትልቅ አስተዋጽኦን ያደረገው ኮሜዲያን እሸቱ መለሰን በዚህ አጋጣሚ ማመስገን እፈልጋለሁ።
እሺ እሺ። አዎ በጣም እንዴ ደስ ይላል። ያው እንግዲህ በሚቀጥለው ስንገናኝ ነገሮች ሁሉ ጥሩ ሆነው እንደሚሆን ተስፋ አደርጋለሁ። በሄዳችሁበት ሁሉ ይቅናችሁ።
አሜን አሜን።
እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። መልካም ምሽት። ከመልእክቶች በኋላ እንመለሳለን። Thank you።